ውድ ተመልካቾቼ፣ የመላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እንዴት ናችሁ? ደህና ናችሁ ወይ? ጸጉሬ ሁሌ እንደዚህ እየነጨ ከማስቸገረው እረፍት ላድርግ ብዬ ነው። ከራሴ ጋር ስመለስና ያሉብኝን ችግር እስከምቀርፍ ድረስ እንደዚህ መሆኑን ያሰኘኝ ወደ ጸበልም ስለምገባ ማለት ነው። ጸበልም ስለሚያስፈልገኝ አመሰግናለሁ።
ውሻዬ ስትወልድ በግ አርጅላታለሁ። ከተማረውም አየው ካልተማረውም አየው ኖባል። የሰው ልጅ እጅና እግር ካለው በፍጹም ሊረዳ አይገባውም። ማህበራዊ ሚዲያ ላይ የሰደቡኝን ሰዎች መልሼ ሰድቤያለሁ። ባለሶስት ኮከብ ሆቴል ከፍቻለሁና ሌሎችንም ተናግራለች። አሁን ደግሞ ከስር ያለው 7 ሚሊዮን ብር አካባቢ ዕዳ አለብኝ። ሶስት መኪናዎችና ከሳውዲ በሽልማት መልክ የተሰጡኝ ወርቆች አሉኝ። ራስሽን አጥፊ አጥፊ ይለኛል። እውነት ነው። እኔና ቴዲ ድራማ ሰርተናል። ንብረቴን ሸጬ ዕዳዬን አልከፍልም። ኢትዮጵያውያንና ኤርትራውያን እርዱኝ። ለበርካታ ሰዎች ደረቅ ቼክ ጽፌ ዕዳ ውስጥ ነኝ። በዚህም ምክንያት ሁለት ጊዜ ለ9 ቀናት ታስሬ ነበረ። ኪሳራ ውስጥ ነኝ፣ እርዱኝ። በጣም ስለቸገረኝ ማስክ አድርጌ ፊቴን ሸፋፍኜ በታክሲ ሄድኩኝ። ይህ ሁሉ ንግግር በአንድ ሰሞን የጥንካሬ ምልክት ተደርጋ በየመገናኛ ብዙሃኑ ቀርባ ለብዙዎች ምሳሌ የተደረገችው ቲጂ በተለያየ ጊዜ የተናገረቻቸው ንግግሮች ናቸው። በማህበራዊ ሚዲያ የምትታወቀው ቲጂ አገልግል በሚለው ስያሜዋ ሲሆን ከሰሞኑ በርካቶችን ያስገረመ እንዲሁም ያነጋገረ ነገር ተከስቶባታል። ምንድነው የተከሰተው የሚለውን በዝርዝር እንመለከታለን። አብራችሁን ቆዩም። ውድ አድማጭ ተመልካቾቻችን፣ ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉም። ይህ ኢትዮ ኢንፎ ነው። አነጋጋሪና እጅግ አስገራሚ የሆነው የቲጂ አገልግል ጉዳይ አሁንም በ social media እየተናፈሰ ነው። የመታወቂያ ስሟ ስንታየው ብዙአየሁ ዋቄ ሲሆን በማህበራዊ ሚዲያ ግን ቲጂ አገልግል እየተባለች ትጠራለች። በማህበራዊ ሚዲያ እንዲሁም በመገናኛ ብዙሃን ላይ በስፋት የጠንካራ የትጉ ሴት ተምሳሌት ነች የተባለ ሲነገርላት ሲወራላት የነበረችው ቲጂ አሁን ድንገት ተነስታ የተዘበራረቀ ነገሮችን ስታወራ እየተመለከትን እየሰማናትም ነው። ቲጂ አገልግል ላይ የተፈጠረው ነገር በርካታ ሰዎችን ግራ ያጋባ እንዲሁም አሰልቺ ሆኗል። አንዳንዶች መተት ተደርጎባት ነው፣ ሌላው እንደለመደችው prank ነው፣ አንዳንዶች ደግሞ የአእምሮ በሽታ መታወክ የቅድመ እብደት ምልክት ነው ሲሉም እየተደመጡ ነው። የሆነ ሆኖ አንዳንድ ነገሮች ከማድረጋችን አሊያም ከመናገራችን በፊት ቆም ብሎ ማሰብ አስፈላጊ እንደሆነም ከቲጂ አገልግል ታሪክ መረዳት እንችላለን። በቅርቡ ሰይፉ on EBS ላይ ቀርባ የሰው ልጅ እጅና እግር እያለው መረዳት የለበትም የሚል ብዙዎችን ያስማማ ንግግር ጠንከር አድርጋ ተናግራለች። ይህንን ንግግር በተናገረች በተወሰኑ ወራት ውስጥ ደግሞ ዕዳ ውስጥ ገብቻለሁ፣ ለበርካታ ሰዎች ደረቅ ቼክ ጽፌ ዕዳ ውስጥ ነኝ፣ በዚህም ምክንያት ሁለት ጊዜ ለ9 ቀናት ታስሬ ነበረ፣ ኪሳራ ውስጥ ነኝ፣ እርዱኝ፣ በጣም ስለቸገረኝ ማስክ አድርጌ ፊቴን ሸፋፍኜ በታክሲ ሄጃለሁ፣ አበዳሪዎቼን ሽሽት መኪና ውስጥ አድሬያለሁ፣ ልጆቼና ሰራተኞቼ የሚበሉት አጥተው ድርቆሽ በውሃ አርሰው በልተዋል። የተጠራቀመ የላርጎ ጀሪካን ለልዋጭ ተሸጦ በታሰርኩበት ምግብ መጥቶልኛል ስትልም ተሰምታለች። ይህን ጉዳይ አስመልክቶ ከዚህ ቀደም በሰራነው ፕሮግራም ለቲጂ አገልግል ውድቀት ዋነኛው መንስኤ ማህበራዊ ሚዲያ እንደሆነ ለመጥቀስ ሞክረናል። አዎ፣ ለቲጂ አገልግል ወይም ስንታየው ቡዛየው ሁነኛ ችግር በማህበራዊ ሚዲያ ላይ ስራዋን ችላ ብላ ልታይ ልታይ ማለቷ ነው። ቲጂ አገልግል ስራ ቦታዋ ላይ መተት እንደሚደረግባትና በአበዳሪዎቿ ምክንያት ስራዋን መስራት ስላለመቻሏም ተናግራለች። ቲጂ አገልግል ላይ እየተፈጠረ ያለው ነገር ምንድን ነው? በዝርዝር እንመልከተው። እግረኛው ሚዲያ ቲጂ አገልግልን እንግዳ አድርጎ ቆይታ አድርጓል። ከቆይታቸው ላይ ምን ተናገረች፣ ምንስ መሆን አለበት የሚለውን በዝርዝር እንመልከትም። ስንታየው ብዙአየሁ የሚለው ስያሜን የቀየርኩት በጣም መከራ ስላየሁ ምናልባት በስሜ ምክንያት ይሆናል ብዬ ወደ ቲጂ ቀየርኩት። ከቤተሰቦቼ ጋር ስኖር ብዙ መከራ አይቻለሁ፣ እንደ ልጅ አልታይም ነበር ያለችው ቲጂ እውነት ለመናገር አሁን ያለችበት ሁኔታ የገንዘብ ችግር ብቻ እንዳልሆነም በግልጽ ያስታወቀ ንግግር ነበር ያደረገችው። ከቀናት በፊት እጅና እግር ያለው ሰው ሊረዳ አይገባውም፣ ስራ ሊሰራ ይገባዋል የሚል እምነት ያለው ሰው እንዴት ዕዳ ውስጥ ነኝ፣ ዕዳዬን ክፈሉልኝ፣ እርዱኝ ሲል ይጠይቃል። ይህን ጥያቄ ለእናንተ ልተወውና ወደ ዋናው ጉዳያችን እንግባ። በአንድ ወቅት በቀን ምን ያህል ትሸጫለች ተብላ ስትጠየቅ መልሷ በቀን አንድ በሬና ከዛ በላይ እሸጣለሁ ነበር መልሷም። አሁን ደግሞ ድሮም ቢሆን አገላብጣለሁ እንጂ ብር አልያዝኩም አይነት መልስ ሰጥታለችም። የተነሳችበትን ስትናገር እዚህ ለመድረሷ ያሳለፈችው ውጣ ውረድ ስትመሰክር ማስረጃዋ ሁሉ የእጇ መዳፍ ነበር። ሁሌም ቢሆን የመዳፏን መቆርፈድ ለሕዝብ ታሳያለች። የወየበ፣ የተሸበሸበ፣ የደረቀ፣ የተሰነጣጠቀ፣ የጠቆረ መዳፍ ነው። ይህ መዳፍ እውነትም የጠንካራ ሰው እጅ መዳፍ ስለመሆኑ ያዩት ሁሉ ምስክር ናቸው። የተሸከመችውን የጀሪካን ብዛት፣ የቆላችውን የአሻሮ መጠን፣ እሳት ውስጥ ምን ያህል ጊዜ እንደቆየ ስትናገር እውነትም ይህቺ ሴት የጥንካሬ ምልክት ነች ያስብል ነበር። ጎዳና እስከ መውጣት የደረሰች ግን ችግሯን በጥረቷ አሸንፋ ቀና ያለች ብርቱ ሴት ስለመሆኗ በርካቶችም ይመሰክሩላት ነበር። ታዲያ ይህቺ ብርቱ ሴት ተይ የሚላት የሚያማክራት ሁነኛ ሰው በማጣቷ የቁልቁለት ጉዞዋን የጀመረችው ማህበራዊ ሚዲያ ላይ በስፋት መታየትና እንደ ጠንካራ ሰራተኛ ራሷን መመልከት አቅቷት ራሷን እንደ ማህበራዊ ሚዲያ ተጽዕኖ ፈጣሪ መመልከት ስትጀምር ስለመሆኑ አያከራክርም። ምክንያቱም ነጋዴ ብድሬን መክፈል አልቻልኩም እርዱኝ አይልም፣ እጁ ላይ ያለውን ሁሉ እድል ይጠቀማል እንጂ። ቲጂ አገልግል ግን ጭራሽ እልህ ውስጥ ተጋብታም ንብረቴን ሸጬ ዕዳዬን አልከፍልም፣ የኢትዮጵያ ሕዝብ ይርዳኝ ስትል በማህበራዊ ሚዲያ በኩል በአስጨናቂ ሁኔታ ብቅ አለችም። ለወትሮ በጠንካራ ሰራተኝነቷ የምትታወቀው ቲጂ 10ም 5ም ብር ቢሆን እርዱኝ ስለ ማርያም ስትል በማህበራዊ ሚዲያ በኩል ተሰማችም። አብረዋት ይገቡ ይወጡ የነበሩ፣ አብረዋት ይዝናኑ ያመሹ የነበሩት፣ አብረዋት ጠንካራዋን ሰራተኛ የዩቲዩብ prank ያሰሩ ቲጂን ሰው አትሰማም፣ የአእምሮ ጤናዋም ልክ አይደለም፣ እርሷን ጸበል ለመውሰድም 2 ሚሊዮን ብር ያስፈልጋል ሲሉም ተደመጡ። ሲጀምር የተነገረው የዕዳ መጠን 2 ሚሊዮን አካባቢ የነበረ ሲሆን አሁን ላይ 7 ሚሊዮን ደርሷል። ጥናት ያልተደረገበት ስራ ሁልጊዜም ቢሆን ለውድቀት እንደሚዳርግ ግልጽ ነው። የአይጥ ትራፊ የበላች፣ ማርች ወይም የተበላሹ አትክልቶችና ፍራፍሬዎችን ገዝቶ የተመገበ፣ በቁንጫ ምክንያት አስቀያሚ ሌሊቶችን ያሳለፈ፣ ወገቡ እስኪሰበር በቀን በርካታ ጀሪካን ውሃ የቀዳ ሰው በርትቶ ሰርቶ በእግሩ መቆም ሲችል ነገሮችን ቆም ብሎ ማሰብና ወደ ቀድሞ ውድቀት እንዳይመለስ ማድረግ ይገባዋል እንጂ የሰደቡኝን እሰድባለሁ፣ ማንም በእኔ ጉዳይ ማንም አያገባውም ማለት በእርግጠኝነት የእርሱ ያልሆኑ ነገሮችን እንደ ራሱ አድርጎ ማሳየት እንደ አባባሉ እዩኝ እዩኝ ማለት ደብቁኝ ደብቁኝ ያመጣል የሚለውን እውን የሚያደርግ ነው። ቲጂ አገልግል ላይ የተከሰተውም ይኸው ነው። ቲጂ ከ2 ወራት በፊት ባለሶስት ኮከብ ሆቴል እንደከፈተች በልበ ሙሉነት ስትናገር በርካቶችም እሰየው ይባርክልሽ፣ ከዚህ በላይ ከፍ ከፍ በይ ሲሉ መልካም ምኞታቸውን ገልጸዋል። ነገር ግን በዛው ዕለት ማለትም ሐምሌ 6 የቲጂ አገልግል የቁልቁለት ጉዞ የጀመረበት ቀን ነው። በዛው ቀን ከደንበኛዋ 5 ሰዓት ላይ እንድታደርስ የታዘዘችውን የ150 ሺህ ብር ምግብ 9 ሰዓት ላይ ይዛ ትሄዳለች። በዚህም የተናደደችው ደንበኛ ምግቡን የሄደበትን ዕቃ ይዛ ግማሹን ማለትም 75 ሺህ ብሩን እንዲመለስላት ትጠይቃለች። በዚህ ምክንያትም ምግብ መስሪያውን ዕቃ በዱቤ የሰጣት አከራይ በዕዳ ምክንያት እንድትታሰር ያደርጋል። በዚህ ብቻ አላበቃም። ባለሶስቱ ኮከብ ሆቴል ለማስመረቅ ሶስት በሬ በ200 ሺህ ብር በዱቤ የገዛችው ቲጂ የተገዙት በሬዎች ታርደው ብር አግኝቼ ከፍላለሁ ብላ ብታስብም በዕለቱ ከተጠሩት 500 ሰዎች መካከል 90 ሰዎች ብቻ በመምጣት ለኪሳራ ተዳርጋለች። ቀደም ሲል ባለሶስት ኮከብ ሆቴል ከፍቻለሁ ከነምቹ አልጋው ጋር ስትል የነበረችው ቲጂ አሁን ላይ አልጋው የኔ አይደለም፣ እኔ ሬስቶራንቱን ብቻ ነበር የተከራየሁት፣ ለ3 ወር መክፈል የነበረብኝንም ብር አልከፈልኩም። አሁን ነው 80 ሺህ ብር የከፈልኩት። አብሬያቸው እንድሰራ ራሳቸው ባለ ሆቴሎቹ ናቸው የደወሉልኝና ሆቴሉን ከተከራይ ላይ ነው የተከራየሁት የሚሉ እርስ በእርሳቸው የሚጣረሱ ነገሮችን ስትናገርም ተደምጣለችም። በደረቁ ቼክ እና በተከራየሁት ዕቃ ምክንያት ብታሰርም አበዳሪዎቼ መልሰው ከፍለው አስፈትተውኛል ያለችው ቲጂ መልሳ እነዚሁ አበዳሪዎቼ መውጫ መግቢያ አሳጥተውኛል፣ ራሴንም ለማጥፋት እንዳስብ አድርገውኛል። ጥላቴ ጸሐፊ ናት። ሕይወቴን አጥፍቼ ቢሆን ኖሮ ግልግል ነበር። እርሷ ነች ራሴን እንዳላጠፋ ያደረገችኝ ስትልም ተናግራለችም። ቲጂ ሶስት ጊዜ ራሷን ለማጥፋት እንደሞከረችም ነው የተናገረችው።
አሁን ላይ ምን አይነት ክፉ ማዕበል እንዳናወጣት መረዳት ቢከብድም በቀን አንድ በሬ ሙሉ ሰርታ የምትሸጠው ቲጂ አገልግል ዛሬ እንደ ራባት ማደሪያ እንዳጣች ሰዎች እያሰቃዩዋት እንደሆነ ያለ እርሷ ፍቃድ አበዳሪዎቿ ንብረቷን ገብተው እየሸጡባት እንደሆነ ተናግራለች። ይህ አነጋጋሪው የቲጂ ጉዳይ ሲነሳ አብሯት የሚነሱ ሶስት መኪኖችንም በተመለከተ ሁለቱ በስጦታ መልክ የተሰጡኝ ናቸው ብትልም ቆየት ብላ ደግሞ ተከራይቻቸው ነው፣ በወር ክፍያ ፈጽሜባቸዋለሁ፣ አንዱ መኪና ብቻ ነው የኔ፣ እርሱንም የገዛሁት ከአበዳሪ ድርጅት ቆጥቤ ነው፣ እርሱም በ500 ሺህ ብር ተሸጧል ስትል ተናግራለችም። ከ500 ሺህ ብሩም ገዢው 300 ሺህ ብር አስገብቶልኝ ለአበዳሪዎቼ እንዲካፈሉት ሰጥቻለሁና ሌሎችንም ከእውነት የራቁ የሚመስሉ ነገሮችን ስትናገር ተሰምታለችም። ቲጂ አገልግል አሁን ላይ በጥቅሉ 7 ሚሊዮን ብር አካባቢ ዕዳ እንዳለባት ተናግራ ከ7 ሚሊዮኑ የተወሰነ ብር መክፈል እንደቻለችም ተናግራለችም። ንግግር አልችልም፣ ተናግሬ ያስቀየምኳቸውን ሁሉ ይቅርታ ጠይቃለሁ ብላለች። ይቅርታ መጠየቁ ተገቢ ቢሆንም አሁንም ቢሆን ግን ቲጂ ከብሩ እርዳታ ይልቅ የጤና ጉዳይዋ ላይ ትኩረት ሊደረግ ይገባል። እንቅልፍ ብዙ አትተኛም፣ ምግብም በአግባቡ አትመገብም። ምግብ አልበላም፣ ጠዋት አንድ ሲኒ ቡና ከጠጣውና ቁራሽ ቂጣ ነገር ከበላው ይበቃኛል፣ ቁጭ ብዬ ብር መቁጠር ግን ያጠግበኛል ስትል የተናገረችው ቲጂ ልብ ብሎ ለተመለከታት ሰውነቷም ከጊዜ ወደ ጊዜ እየቀነሰ እንደሆነ ለመረዳት አይከብድም። ቲጂ አገልግል ላይ አሁን ላይ በስፋት የሚታዩባት ችግሮች በአጠቃላይ ካለመመገብ፣ በቂ እረፍት ካለማግኘት እንዲሁም ያልተረጋጋ ስነ ልቦና ለዚህ ለተዘበራረቀ ሕይወትና ክስረት እንዳደረሳት መረዳት ቀላል ነው። ስለዚህ ቲጂ አገልግል በድጋሜ በእግሯ እንድትቆም ከሁሉም በፊት እንደ እምነቷ በጸበል አሊያም ዘመናዊ ሕክምና በማግኘት እንደሆነ ለመረዳት ቀላል ነው። ቲጂ በዛሬው ዕለት በቲክቶክ አካውንቷ በለቀቀችው ምስል ጸጉሯን ተላጭታ የታየች ሲሆን ይህንንም ያደረገችው ራሷን ለማረጋጋትና ጸበል መግባት ስለምትፈልግ እንደሆነ ተናግራለች። በመጨረሻም ይህንን ለማለት ወደድን። ቲጂ አገልግል በአስቸኳይ ሕክምና መጀመር አሊያም የስነ ልቦና አማካሪን ማማከር አለባት። ካልሆነ ደግሞ በቅርብ ያሉ ወዳጆቿ ራሷን ከማህበራዊ ሚዲያ አርቃ ከሕክምናው ጎን ለጎን እንደ እምነቷና እንደ ሃይማኖቷ መንፈሳዊ መፍትሄ እንድታገኝ ሊያደርጉ ይገባል። ካልሆነ ግን የተባለው ገንዘብ እንኳን ቢዋጣላትና በርካታ ገንዘብ ብታገኝ አሁን ካለችበት በላይ ሌላ ለአእምሮ መታወክ ይዳርጋታል እንጂ እርሷ እንደምታስበው መፍትሄ ሊሆናት አይችልም። ውድ አድማጭ ተመልካቾቻችን ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። አበቃው።